ሰላም፣ እንዴት ናችሁ? የወካስት ተመልካቾች፣ ዛሬም ቀጠሯችንን አክብረን የወግ የወጋችንን ልናወራ በዚህ ተገኝተናል። ዛሬ ከተለመደው ወጣ ብለን ከፊልም ሳይሆን ከ modeling ኡ ዘርፍ አንድ እንግዳ ይዤላችሁ መጥቻለሁ። እንግዳችን እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
የወካስት ስቱዲዮን እንዴት አየሽ?
ቆንጆ ነው በጣም።
እንግዲህ ዛሬ ስለ modeling የምናወራበት ቀን ነው። ከፊልም ወጣ ብለን ደግሞ እንደዚህ አይነት እንግዳዎችን አንዳንዴ እንጋብዛለን። እንግዳችን በጣም ብዙዎቻችሁ የምታውቋት ማሪና ኦባንግ ናት። ከእሷ ጋር ደግሞ ስለ ሙያዋ፣ ስለ ግል ሕይወቷ የወግ የወጋችንን እናወራለን። አብራችሁን ቆዩ። ዩቲዩባችንን subscribe እያደረጋችሁ እንድጠብቁን በአክብሮት ጠይቃለሁ። ማሪና፣ ትክክለኛ ስምሽ ማን ነው?
ማሮ ኦባንግ።
ማሮ ኦባንግ። እስቲ ንገሪኝ፣ የት ነው የተወለድሽው? የት ነው ያደግሽው?
ተወልጄ ያደግኩት ሞጆ ነው። Family move ካደረገ ቆይቷል። በስራ ምክንያት move አድርገው 20-30 አመት ይሆናቸዋል እና ሁላችንም እዛው ነው የተወለድነው። ታላቅ እህቴም አለች፣ ታናናሾችም አሉኝ። ሁላችንም እዛ ነው የተወለድነው እና የሞጆ ልጅ ነኝ ለማለት ነው።
ብዙ ሰዎች የሞጆ ልጅ እንደሆነች አያውቁም አይደል?
አያውቁም።
አዎ። ከየት ነው move ያደረጋችሁት?
Family ከጋምቤላ ነው move ያደረገው። ከዛ በስራ ምክንያት እዚሁ set ሲያደርግ እኛም እዛው ተወለድን። 12ም ድረስ እዛ ነው የጨረስኩት።
የሚገርምሽ modeling ላይ በጣም ብዙ የጋምቤላ ልጆች አሉ አይደል? ከዚህ ከ show ሲታይ stage ላይ ምናምን በጣም በየ stage ኡ እናያለን። ከቁመት ነው ከምንድን ነው? ለምንድን ነው እንደዚህ የሆነው?
አሁን ላይ በጣም ተፈላጊ color ም ሆኗል black እና ሰው የተቀበለበት መንገድ አሁን ላይ አሪፍ ነው እና international ስራዎች ላይም ካየክ አብዛኞቹ እነሱ ናቸው። እና
አንቺ በጣም ብዙ international ስራዎችን ሰርተሻል። ስለ እሱ በደንብ እናወራለን። ግን ወደ ልጅነትሽ አሁንም እንመለስ። እንዴት ነበር አስተዳደግሽ? ትምህርት ላይ ትመኙ ነበር ያኔ ሞዴል እሆናለሁ ምናምን ብለሽ?
ያው ብዙም አልመኘውም ነበረ፣ ግን የሰውም ግፊትም አለ እና የፋሽኑ ላይ personal አሁን ፋሽኑ ላይ የመልበስ ፎቶ የመነሳት አለ። እሱ ደግሞ ይገፋፋሃል። ከዛ ያው የሰውም ግፊትም ሲጨመር እያደገ ይመጣል እና የምታያቸውም ሰዎች ይኖራሉ። ከዛ እሱ እያደገ ሲመጣ ለዚህ ያበቃል ማለት ነው።
ሞጆ አካባቢ በጣም ብዙ የ modeling ትምህርት ቤቶች አሉ።
አዎ፣ ሞጆ ማለት አዳማ ቅርብ ነው።
ለምንድን ነው በጣም ብዙ ነው ያለው? እኔም አንድ ሁለት ሄጄ አይቻለሁ አይደል?
አለ። አዎ አሉ።
ለምንድን ነው በጣም የተለየ ፍላጎት እዛ አካባቢ አለ ወይስ ቆንጆ ብዙ ስላለ?
አዎ። ምን አለው እሱ አዎ ሊሆን ይችላል። እኔ እንጃ ለምን እንደሆነ።
አንቺ በልጅነትሽ እንደዚህ አይነት ትምህርት አግኝተሻል?
አይ፣ ከየሆነ ጊዜ በኋላ ነው በደንብ እንዲህ ተስፋፍቶ የመጣው እንጂ ያን ያህል አልነበረም። እኔ በ3-4 አመት ውስጥ የመጣ ነገር ነው እንዲህ በአንዴ ብዝት የማለቱ ነገር እንጂ ብዙም አልነበረም።
አሁን በጣም ብዙ ሰዎች አንቺን ይፈልጋሉ። የአንቺን ፎቶዎች በምትለቂያቸውን ፎቶዎች አይቻለሁ። እንደገና ትላልቅ company ዎች ከአንቺ ጋር እየሰሩ ነው። መጀመሪያ ግን ወደዚህ ወደ modeling ኡ ዓለም የገባሽበትን ሁኔታ እስቲ ካስታወሽ፣ የመጀመሪያ ስራዎች።
በቀላሉ ነው የገባሁት። By the way ይሄ ብዙ hustle ያደረግኩበት ነገር የለም እዚህ ስራ ውስጥ ለመግባት እና 10ኛ ክፍል ልጨርስ አካባቢ ነው ስራ የጀመርኩት እና ያኔ ነበረ ማስታወቂያዎች ምናምን cast አደረጉኝ።
10ኛ ክፍል እያለሽ?
አዎ፣ suggest በሰው አይተውኝ ከዛች ልጅ ብለው ማስታወቂያ ያኔ ነው መስራት የጀመርኩት። ከዛ በኋላ እንዳለ እየሰራው connection እየሰፋማ የሚመጣው እና more update እያደረግ እዚህ ደርሰናል።
ግን 10ኛ ክፍል ማለት በጣም ልጅ ነበርሽ።
ያው early ነው ስራ የጀመርኩት በጣም።
Wow። እንዴት ቤተሰብ ታዲያ ምንም አላለሽ?
አዎ፣ ቤተሰብ የሆነ ሰዓት ላይ ትንሽ ይፈራል። ከዛ እየሰራክ ስትመጣ ደግሞ የምታሳምናቸው ነገር አለ እና ይሄ family ም ደግሞ እምነት የሚጥልበትም ሰው ስትሆንም ምንም ነገር ይቀላል ማለት ነው።
አሁን የእናንተ ስራ ላይ ውጭ ማደር፣ እንደገና ረጅም ጊዜ ከቤት መውጣት፣ ምክንያቱም ሜካፕ መሰራት አለ፣ ልብስ መለካት አለ፣ ልብስ መምረጥ አለ። Show የሚኖር ቀን ላይ ደግሞ ብዙ ጊዜ night ነው የሚሆኑትና ያ ነገር ተጽዕኖ አልፈጠረም? አሁን እንደዚህ መጠይቅሽ ይህንን የሚመለከቱ ተመልካቾቻችን በደንብ እንዲገባቸው ስለምፈልግ ነው። ምንም ተጽዕኖ አልነበረውም በዛ እድሜ ያንን መጀመሩ?
ያን time ምንም አይልም፣ ምንም አይልም በሚለው እንውሰደው። እና ይሄን ያህል family ም ደግሞ ከተረዳክ ሌላው ነገር ይቀላል። እነሱ support እያደረጉ በመጡ ቁጥር ይቀላል ሁሉ ነገር። እና አሁን ለ show ም ሲሆን በጠዋት ነው የምትወጣው። ሜካፕ አለ፣ ጸጉር፣ ብዙ ነገር እዛ backstage የሚሰሩ ስራዎች አሉ። እሱ ተጨርሶ ማታ ትገባለክ። እና family ም support ያደርጋል። እና በጣም የረዳኝ እሱ ነው። Family በጣም support ያደርጋል። እና እሱ እሱ ነው።
እድለኛ ነሽ ማለት እኮ።
አዎ።
ብዙ ጊዜ ወደዚህ ስራ ለመግባት የሚፈልጉ ሴቶችም ወንዶችም ቤተሰብን ማሳመን በጣም ከባድ ነው። ያው በልጅነት ስለሆነ።
በጣም ከባድ ነው። አዎ፣ ስራውም ደግሞ አንተን ይፈልጋል፣ ይይዝሃል ስራው ሙሉ ቀንም ሊሆን ይችላል። አሁን አንዳንድ shoot ኦች ደግሞ ከከተማም ወጥተክም ሊሆን ይችላል። እና 4 ቀንም 5 ቀንም እንደ ሁኔታው ነው። እና በቤተሰብ በኩል ያለውን በጊዜ fix ካልተደረገና መተማመኑ ከሌለ ወዲህ ከባድ ነው።
አዲስ አበባ መጣሽ። ከዛ አዲስ አበባ ደግሞ ሌላ challenge ነው። ምክንያቱም እዚህ ብቻሽን ነበር የምትኖሪው መሰለኝና ወደዚህ ስትመጪ እንዴት ሆነ?
አይ ቤተሰብ ቤተሰብ እዚህም አለ።
Okay።
እዛም እያለው እኮ ገና move ሳላደርግ እመላለስ ነበረ። እና class በማይኖርበት ጊዜ እረፍትም ሲኖር እዚሁ ነኝ ያለሁት እና ስራዎችም ሲኖር እዚሁ ነው ያለሁት።
ብዙ ስራ ያለው አዲስ አበባ ነው አይደል?
አዎ፣ እዚህ ነው። አዎ፣ እንቅስቃሴውም እዚህ ያለ በደንብ።
እስቲ ንገሪኝ፣ እስካሁን ምን ያህል ማስታወቂያዎችን ሰራሽ?
እንጃ ብዙ ናቸው። የቲቪ እንደውም ብዙም አይደለሁም። የቲቪ የተወሰኑ ናቸው እንደውም፣ ግን የ social media ዎች በጣም ብዙ ናቸው። አሁን የ designers አለ፣ የተለያየ product ነው። ቦርሳም ሊሆን ይችላል፣ ጫማም ሊሆን ይችላል፣ የሜካፕም ሊሆን ይችላል፣ ብዙ ነው። እና እኔ እንጃ ስራዬ ብዬ አልቆጠርኩትም።
በቁጥር አታውቂያቸው? እሺ፣ ሌላ ጥያቄ። በጣም ትልልቅ ክፍያ እንደሚከፈላችሁ ይሰማል። ምን ያህል ነው ብዬ አልጠይቅሽም፣ ግን እውነት ነው ወይ? በጣም የተጋነነ ክፍያዎችን ስለምንሰማ ለአንድ ፎቶ ለመነሳት።
እዚህ ሀገር እንደውም አሁን ላይ እየተሻሻለ ነው እንጂ ያለው ነገር ትንሽ ደስ የማይል ነበረ።
ዝቅ ያለ ክፍያው?
አዎ፣ እና by the way value ህን አንተ ነህ እንትን የምትለው። አሁን ሌላ ሞዴል በእንደዚህ አይነት price ይሰራል ማለት እኔ በእንደዚህ አይነት price እሰራለሁ ማለት አይደለም። ሁሉም ለራስ ከምታወጣው price አለ እና ከዛም የሚመነጨ ይመስለኛል። አሁን እኔ እግዚአብሔር ይመስገን አሪፍ ስራ እሰራለሁ። ይሄ ከብዛት ጥራት ይሻላል። ይሄ ብዙ ስራዎችን ሰርተክ ትንንሽ ነገር ከማግኘት አንድ ስራ ሰርተክ የተሻለ ነገር ይሻላል ብዬ ስለማምን ነው።
አዎ። የትኛው ነው ግን ከፍ ያለው? ለምሳሌ የቲቪ ማስታወቂያዎች አሉ፣ የ banner የሚሰቀሉ ፎቶዎች አሉ እና stage ላይ የምታሳዩት show አለ። የተሻለው የትኛው ነው?
የተሻለው ማስታወቂያ ነው። የ social media ም ሊሆን ይችላል ወይ የቲቪም እንደ ሁኔታው እንጂ የብዙም የእንትኑ ይሄን ያህል ይሄ ሙያውን ስለምንወደው አሁን ብዙ ጊዜ ቲያትር አካባቢ እንሰማለን አይደለ? ይሄ ክፍያው ጭብጨባ ነው ይባላል አይደለ?
ልክ እኮ ነው።
አዎ፣ የእኛም stage ላይ በቃ እንደዛ ነው ማለት ይቻላል። እና ያው ስለምትወደው ሙያውን ትሰራለክ እንጂ ብዙ ጊዜ በ passion ክ successful መሆን አትችልም። ከ passion ክ ስትወጣ ነው ብዙ ጊዜ successful የምትሆነው። እና የሆነ እሱን የምታደርገው ደስ ብሎክና ስለምትወደው ነው እንጂ ተከፈለኝ አልተከፈለኝ ብዙም matter አያደርግም።
አዎ፣ ግን ማሪና፣ አሁን ዘመኑ እየተቀየረ ነው እንደምታውቂው። ለምሳሌ እኛ ስራ ላይ ያሉ ሰዎች በጣም ሲታመሙ፣ በተለይ ከኛ በፊት የነበሩ አርቲስቶች ሲታመሙ ሰው ተሰብስቦ ነው የሚያሳክማቸው። ምንም ብዙ ፊልም ሰርተዋል፣ ግን ብዙ ገንዘብ የላቸውም። እናንተ ጋርም ያለው ተመሳሳይ ነው ማለት ነው?
አዎ፣ ተቀራራቢ ነው። ዞሮ ዞሮ ተቀራራቢ ነው። እዚህ ያለው ነገር እስካልተቀየረ ድረስ እንደዛ ነው።
ግን ብዙ ወጪ አለባችሁ አይደል? ለምሳሌ በጣም ብዙ ከአልባሳት ጀምሮ፣ ከምትለብሱት ልብስ ጀምሮ ሁሌ ደግሞ ለራሳችሁ የምታወጡት ነገር አለ።
አዎ፣ ብዙ ወጪ አለው።
ያንን የምተኩበት መንገድ አለ?
አዎ፣ እንዳልኩክ ነው እኮ አሁን ምንም ስራ ሲመጣ አሁን አንድ ስራ መጣ፣ ሁለት ሞዴሎች ነን እንበል። ከዛ እኔ በተጠራው price እምቢ ልል እችላለሁ። አንደኛዋ ግን እሺ ልትል ትችላለች። Experience ኡን ፈልጋ ሊሆን ይችላል። የተለያየ ነገር በመፈለግ ማለት ነው።
እና የሚከፈለው ነገር ከአንተ ጋር ካልተመጣጠነ ምንም value የለውም። አሁን ላይ ደግሞ ታውቃለህ ምንም ነገር expensive ነው፣ especially የሴት።
አዎ በጣም።
እና ከባድ ነው።
እስቲ ከሰራሻቸው ስራዎች በጣም የምትወጂውን አንዱን ስራ ንገሪኝ። በዛው የሰራሻቸውን ስራዎች።
ያው ሁሉንም ወደናቸው ስለምንሰራ
ግን አሁን ሁሌ አሁን እኔ የተለየ የምለው የራሴ ፊልም አለ በጣም የምወደው ማለት ነው። ከሰራኋቸው ስራዎች ሁሉ ከህዝብ ጋር ያስተዋወቀኝ፣ እንደዛ አንቺን በደንብ ሰርቼዋለሁ፣ ዋጋ ከፍዬበታለሁ የምትይው?
ብዙ ነው። የትኛውን እንደምል አላውቅም። ምክንያቱም ሁሉም ላይ hustle ይኖረዋል። አሁን ብዙ ጊዜ photoshoot ሲደረግ፣ አሁን ሞዴል ሲባል normal ሰው የሚያስበው enjoy እያደረግን ምንሰራ፣ ያው ሰው ከላይ አይቶ judge የሚያደርገው፣ ግን ከውስጥ ያለው ማንም አያየውም። እንዴት እንደሚያደክም ማንም አያውቅም።
እስቲ ንገሪኝ ድካሙን። አሁን እኔም እንደዛ ይመስለኛል። ያው
አዎ enjoy እያደረግን ነው የሚመስላቸው። በቃ ብዙ ጊዜ social media ላይም ሲያዩን ፈታ እያለ ሊሆን ይችላል እና እንደዛ ነው የሚያስበው ሰው። ግን አሁን ድካም አለው። አሁን ለምሳሌ ከዚህ በፊት ባሌ Mountain ከማፊ ጋር የሰራነው ስራ አለ እና በጣም ብርድ ነው፣ በጣም negative ውስጥ ነው፣ -2፣ -3። አሁን በዛ ውስጥ ቁምጣም mini ም ለብሰክ ፎቶ መነሳት ማለት በጣም challengeful፣ ብርድ ሲበዛ እንደሚያቃጥል ሁላ እዛ ነው ያየነው። እውነቴን እኮ ነው። በጣም በጣም ነው የሚበርደው። Even ደራርበህ ሁላ አትችለውም እና የሚያውቅ ያውቀዋል ያን ቦታ ራሱ። እና በጣም hustle አለው፣ ድካም አለው።
Shoot ሄዳችሁ?
አዎ፣ ለ photoshoot።
በጣም ረጅም ሰዓት መቆም ምናምን ይኖራል። እና እሱ እንዴት ነው የምትሆኑት ግን ያኔ?
አዎ፣ እንዲህ ወገባቸውን እግራቸውን የሚያማቸው ልጆች ሁላ እኮ አሉ፣ እንዲህ ከመደጋገም ብዛት እና ረጅም ሰዓት heel ላይ መቆም ራሱ ያለመደ አለ፣ እግር ያማል ምናምን እና ብዙ ነገር አለ። ብቻ ድካም አለው ስራው።
ልክ ነሽ። አዎ። እስቲ ሌሎች challenge የምትያቸውን ነገሮች ንገሪኝ። Modeling ላይ እኛ አሁን ከውጭ ያለ ሰው የሚሰማቸው ነገሮች አሉ። በተለይ ለሴት ልጅ ትልቅ የፈተና ቦታ እንደሆነ፣ እንደገና ይሄ ከሚታየው ውበቷ ጀርባ የብዙ ወንዶች ጥያቄ፣ ሴትነቷን መጠየቅ፣ እንደገና ለስራ በምትንቀሳቀሱበት ቦታ በጣም አስቸጋሪ ነገሮች እንዳሉ ይሰማል። የዛ ውጤት ደግሞ ቤተሰብ እንደዚህ አቅም ያላቸውን ሴቶች ወደዚህ ሙያ ለመላክ ይሳቀቃል። ኧረ አይሆንም ምናምን ይባላል እና እሱ ሀሜት ልክ ነው አለ እንደዚህ አይነት ነገር?
አዎ፣ በተወሰነ መልኩ አለ በጣም። እና አንዳንድ ሰው ደግሞ even ሞዴል ሲባል አይምሮ ላይ የሚመጣ ልክ ያልሆነ አስተሳሰብም አለ። ይህም አስተሳሰብም የመጣው ግን አንዳንድ ከሚታዩ ነገሮች አንጻር ነው። ዝም ብሎ አልመጣም። እና especially አሁን ለሚጀምሩ፣ አሁን ላይ እየመጡ ላሉ፣ ምንም ነገር አድርገን success ላይ እንደርሳለን ብለው ለሚያስቡ ልጆች ነው በደንብ የሚያጠቃቸው። አሁን ለምሳሌ እንደዛ ስልክ አንድ ልጅ ወደ modeling ኡ መግባት ብትፈልግ አለች፣ ፎቶ እየተነሳች አቃታት፣ ተማረች፣ ስራ አይመጣም ምናምን። ከዛ እንደዚህ አይነት opportunity ስታገኝ ልትጠቀመው ትችላለች። ለመፈመስም ሊሆን ይችላል፣ ስራዎችን ላሰራሽ ብሎ አታሏትም ሊሆን ይችላል። እና እንደዛ የመጠቃት ጉዳይ አለ።
አሉ ግን እንደዚህ አይነት
አሉ አሉ። ያው ስም አልጠቅስም እንጂ አሉ። ኧረ አልጠቅስም።
ምንድን ነው የሚያደርጉት? እስቲ አሁን በግልጽ እናውራ። ለምን ይጠቅማል መሰለሽ? በተለይ ለሚመጡት አሁን አንቺ 10ኛ ክፍል እያለሽ ወደዚህ ስራ ገብተሽ በጣም ብዙ experience ይኖርሻል። አሁን ዛሬ የ10ኛ ክፍል ተማሪ ወደዚህ ሙያ ብትመጣ ለእህትሽ የምትመክሪውን ምክር እስቲ እዚህ ወግካስት ላይ ለሴቶች ምከሪልኝ። የሚገጥመውን challenge በግልጽ እየነገርሽ።
በመጀመሪያ አይምሮህን ካዘጋጀኸው ማንም ሊደፍርክ አይችልም። እና ደግሞ ከሰው ጋር እንትን ያልከውን boundary limit መስጠት አለብክ። አሁን ለምሳሌ እኔ ለአንድ ሰው የምሰጠው ቦታ ይሄ በጣም አልፎኝ የሚመጣ ከሆነ limit ካልሰጠሁት ጥሩ አይመጣም ማለት ነው። እና አይምሮዋን ካዘጋጀች ማንም ሊደፍራት አይችልም፣ አይነካትም ማንም። ሄዳ ስራዋን ብቻ focus አድርጋ ስራዋን ሰርታ የምትመለስ ከሆነ ይሄ አንዳንድ አላስፈላጊ መግባባቶች አሉ፣ እሱን መቀነስ። ስራ እስከሆነ ድረስ አንድን partner እንደ ስራ አጋር ብቻ መውሰድ፣ ይሄ በሌላዊ የመሄዱ ብቻ limit መስጠት ባጭሩ፣ እሱን እንትን ማለት እና የራስህን value ካወቅክ ማንም አይደፍርህም። እና የራስን value በደንብ ማወቅ።
በጣም አሁን አሁን የምትናገሪው ነገር ልክ ነው፣ ግን እናንተ ሙያ ላይ እንደዚህ ለዚህ አይነት ነገር የሚገፋፋ መንገድ የለም፣ ምቹ ሁኔታ የለም። ለምሳሌ ስራ ውጪ ማደር አንዱ ነው። እንደገና እንደዚህ አይነት ሴቶች ብዙ ነገር አዲስ ነው የሚሆንባቸው፣ መንገዱን የሚያሳያቸው ሰው የለም።
በዛ ምክንያት እኮ ነው ብዙ ነገሮች የሚፈጠሩት። መንገዱን ላሳይሽ በሚል ሰበብ እንደዛ እየተባለ ብልጥ ካልሆነች ይች ልጅ በቀላሉ ልትጎዳ ትችላለች ማለት ነው። እና በእንደዚህ አይነት ወይ ያጠቃሉ በቀላሉ።
እንደዚህ አይነት አንቺም ላይ ወይም ጓደኞች ላይ በተለይ ወደዚህ ስራ መግባት ስትጀምሪ ገጥሞሽ ያውቃል? የሚያስቸግሩ ሙያውን ቀድሞ የሚያውቁ ወንዶችም ሴቶችም ሊሆኑ ይችላሉ። እንደዛ ገጥሞሽ ያውቃል?
አዎ፣ አይገጥመኝም አይባልም፣ አሉ። በቅርብም በሩቅም ራሱ በደንብ ይገጥማል። ግን ያው የምታልፍበት መንገድ ነው። አሁን ለምሳሌ አንድ ሰው እንደዚህ መጥቶ በስራ አማካኝነትም ሊሆን ይችላል፣ ይሄ ስራ እንደሚያሰራ ሰውም ሊሆን ይችላል። እንደዛ ያወራል። ከዛ ያው ለስራ እስከሆነ ድረስ contact ትሰጣለህ፣ ምንም ማድረግ አትችልም፣ ስራ ነው። ከዛ በእንደሱ አይነት way ዎች ስራ አሰራሻል በሚል ሰበብ ወደ ሌላ ነገር መግባት የሚፈልጉ አሉ። ከዛ እሱን ማስቆም ይቻላል በቀላሉ። እንደዚህ እያደረጉ ማለፍ ይቻላል።
አሁን የእናንተ ትልቁ challenge መጀመሪያ ወደዚህ ስራ ስትገቡ አንዱ ይሄ ይመስለኛል። ሌላ challenge ኣችሁ ምን ነበር? በተለይ አንቺን የገጠመሽ challenge?
እንደዚህ ብዬ የማስታውሰው እንኳን የለም። ያው challenge ኦች ይመጣሉ፣ ትረሳቸዋለህ።
አልጋ በአልጋ ነበር ያንቺ ማለት?
አዎ፣ እግዚአብሔር ይመስገን እና ምለው እኔ ሞገሱን ሰጥቶኛል። የትኛውም አሁን cast ም ሲኖር እመረጣለሁ። ይሄን ያህል እንትን ያለኝ አሁን cast ላይ cast ሲጠራ አንዳንድ የማይመረጡ ልጆች አሉ። በቁመትም ሊሆን ይችላል፣ ብቻ ላይመረጡ ይችላሉ። አሁን እሱ ብቻውን ራሱ ወደ ኋላ እንትን የሚላቸው አሉ፣ ሞራላቸውን ይሰባብረዋል። እና ምናልባት እነሱ challenge ኦች ናቸው ብዬ አስባለሁ።
Modeling ላይ ትልቁ መስፈርት ምንድን ነው? ቁመት ነው? አለባበስ ነው? አረማመድ ነው? ምንድን ነው ትልቁ?
እነሱማ practice ተደርገው የሚመጡ ናቸው።
እሺ፣ ምንድን ነው?
በመጀመሪያ interest ነው። Interest ሲኖር ምንም ነገር የማድረግ ምንም ያክል ርቀት ገፍተህ መሄድ ትችላለህ፣ ፍላጎቱ ካለ በደንብ። እና ዋናው እሱ ነው። በመቀጠል ቁመትም ያስፈልጋል። አሁን እኔ በጣም ረጅም ነኝ ብዬ አይደለም።
አንቺማ ረጅም ነሽ።
ኧረ ረጅም አይደለሁም። ከሌሎቹ አንጻር፣ ከ models ከሚባሉት አንጻር እኔ ረጅም አይደለሁም እንደውም። እና ቁመትም
ቁመት ምን ያህል ነው አሁን እዚህ አንቺ ከገጠመሽ?
የሴት የወንድ?
የሴት።
የሴት 80 90ም አለ።
90?
ሜትር ከ90 ምናምን። እና እንደውም እኮ እኛ ሁለተኛ ሶስተኛ ሰልፍ ላይ የምንሰለፍ ሰዎች ነን ቁመታችን።
እንግዲህ አንቺ በዚህ ቁመት ሶስተኛ ከሆንሽ
አዎ፣ አስበው እንግዲህ አሉ ረጃጅም። ግን ያው ሁሉም ሰው ፍላጎት ይወስነዋል እንጂ አሁን እንደዚህ ቁመት የሚፈልገው ለ runway ነው። Runway ላይ በደንብ stage ላይ መድረክ ላይ ሲሰሩ ለእንደዛ ይፈለጋል። አሁን እና የፎቶ ሞዴልም መሆን ይቻላል። የብዙ ነገር ሞዴል አለና ያው የተለያየ ሞዴል ከዛ ውስጥ መግባት ይቻላል።
ከዚህ ከቁመት ውጭ ያላቸው ሰዎች በጣም ፍላጎት ያላቸው እኔ እንኳን ማውቃቸው አሉ። ለምሳሌ በጣም ወፍራም ሰዎች አሉ እና ደግሞ አጭር ማለት ቁመታቸው አሁን ከምናያቸው ሞዴሎች በጣም ያነሰ ግን ፍላጎት ያላቸው፣ walk ማድረግ የሚችሉ፣ በጣም interest ያላቸው።
አሉ የሚሰሩ። አዎ፣ walk ማድረጉ ይመጣል።
እነሱስ?
ስትማረው የሚመጣ ነገር ነው። በልምድ ነው የሚመጣው፣ ይመጣል። By nature ም አሉ እንዲህ ሲሄዱ በቃ አረማመዳቸው አሪፍ የሆነ እና እሱንም ልምድ ድጋሚ ሲጨመርበት ደግሞ አስበው።
እነዚህ አጭርና ወፍራም ሰዎችስ ሞዴል መሆን ይችላሉ? ተስፋ አላቸው?
አዎ። አሁን ላይም እኮ stage ላይ ያጋጥሞ ከያቅም curvy models ይባላሉ እና ይሰራሉ። ምክንያቱም አንድ ዲዛይነር አንድ ልብስ ስትሰራ ቀጭን ሰው ብቻ አይደለም የሚለብሰው፣ ሁሉንም ሰው ያማከለ ነው። ስለዚህ ለወፍራም ሰውም ለህጻናትም፣ ህጻናትም አይተህ ካጋጠመ ካለቅም የህጻናትም አዎ፣ የህጻናትም አለ።
አዎ፣ ህጻናቶች አይቻለሁ። አዎ። በቅርብ ነው ደግሞ እንደሱ ማየት የጀመርኩት።
ምክንያቱም ህጻናትም ይለብሳሉ፣ ወፍራም ሰውም ይለብሳል፣ ቀጭን ሰውም ይለብሳል ማለት ነው። ስለዚህ በሁሉም ነው የሚሰራው። አንድ ዲዛይነር ልብስ ስትሰራ እንደዛ ነው የሚሰራው፣ ለሁሉንም ያማከለ።
ስለዚህ እነዚህ አጭር ሰዎችም ወፍራም ሰዎችም ውስጣቸው ፍላጎት ካለ እድሉ አለ በደንብ ማለት ነው።
አዎ።
አሁን በጣም ብዙ ትምህርት ቤቶች እየበዙ ነው። በጣም ብዙ ሞዴሎች አሉ። እስቲ ስለ አንቺ ስላለሽበት ደረጃ ደግሞ ትንሽ እናውራ፣ የግል እናርገውና ማለት ነው። አሁን የምትሰሪያቸው ስራዎች አሉ። በዛ በምትሰሪያቸው ስራዎች የሄድሽበትን መንገድ የምታካፊበት እድል አለ ለሌሎች ሞዴሎች አዲስ ለሚመጡት?
ነው። እኔ በጣም ባለውለታዬ social media ነው። ሁሉንም ስራዎችን ከዛ ላይ ነው የምሰራው። ምክንያቱም profile ን አሪፍ ታደርጋለክ፣ ከዛ ማንም ፈልጎክ ይመጣል። እና ሁሉም ስራ የተወሰነ ስራ ነው እንዲህ በሰው የሚቆጠር ሊሆን ይችላል። እና እንዳለ social media ነው ተጽዕኖ ያደረገው ለኔ።
ሰላምታ መጽሔት ላይ አይቼሻለሁ አይደል? እሱ በጣም የሚያማምሩ ፎቶዎችን ነው እሱ ላይ ያየሁት። እንዴት እድሉን አገኘሽ?
እድሉን ያገኘሁት ከማፊ ዲዛይነር ማህሌት አፈወርቅ ካወካት አንድ ላይ ነው የምንሰራው ብዙ ጊዜ። ና እሷ ላይ እኔም ጓደኛዬም ሰላምን ካወካት የእሷ page ላይ እንበዛለን። እና ሰው face of ማፊ already በቃ እንደዛ ማለት ይቻላል አሁን ላይ። እና በእሷ አማካኝነት ነው ትንሽም ስራዎችም ትልቅም ስራዎችም ከእሷ ጋር አንድ ላይ ነው የምንሰራው። እና በእሷ ምክንያት ነው። ልብሱን ካየክ የእሷ ልብስ ነው። Magazine ኑ ላይ ፎቶ የተነሳንበት ልብስ የማፊ ነው። እና
ልብሱን ነው ያስተዋወቃችሁት እዛ መጽሔት ላይ?
አዎ። ልብሱን ነው። እና የሀገራችንም brand እንደዚህ international እንትን ላይ ሲታይ ደግሞ በጣም ደስ የሚል ነገር ነው። አሁን ከተለያዩ ሀገራት የሚመጡ ሰዎች በ Ethiopian Airlines ሲሄዱ ያዩታል እና በጣም አሪፍ opportunity ነው። By the way የለበስኩት የማፊ ማፊ ማፊ።
በጣም ነው የሚያምረው። የምትለብሳቸው ልብሶች እንዳለ በጣም ቆንጆ ናቸው። አብዛኞቹን እሷ ናት የምትሰራ?
አረ።
የተለያዩ ዲዛይን?
አዎ፣ ከራሴ ዝም ብዬ ነው የምለብሰው።
እሺ፣ ክሊፕ ላይ ደግሞ ታይተሻል። ስራዎች እንደዚህ ዝርዝር ባደረገው ይሻላል። ከመጽሔት ላይ ፎቶ ክሊፕ ላይም ሰርተሻል አይደል? ትወና ትሞክሪያለሽ?
አልሞክርም። እንዲህ እንደውም አንዳንድ የተወሰኑ እንትኖች ላይ ገብቻለሁ እንጂ ይሄ አጫጭር አጫጭር ምንድን ነው የሚባሉት?
አጫጭር movie ዎች፣ short movie።
አይ፣ አጫጭር እንትን scene ተሰጥቶኝ።
Okay፣ አንድ ፊልም ላይ አጭር scene ተሰጥቶሽ?
አዎ፣ በቃ አጫጭር፣ አዎ። አንዳንዱ ራሱ ድምጽ ራሱ የሌለበት ሊሆን ይችላል።
Chorus ነሽ ማለት?
አዎ።
ግን ፍላጎቱ አለሽ ፊልም የመስራት?
ይሄን ያህል እንኳን የለኝም እውነት ለመናገር።
እሺ፣ በጣም የምትወጂው ፎቶ መነሳት ነው ማለት ነው?
ያው ስራችንም እሱ ስለሆነ በቃ እሱ more of እሱ ላይ።
እሺ፣ ስለ ግል ህይወትሽ ደግሞ ልጠይቅሽ። ከሞጆ መጣሽ፣ አዲስ አበባ ኖርሽ። አሁን ደግሞ ሙሉ በሙሉ አዲስ አበባ እየኖርሽ ይመስለኛል። ከዚህ ስራ ውጪ ጓደኞች አሉሽ? እንዴት ነው የምታሳልፊው ከስራ ውጭ ያለውን ጊዜ?
እዚህም እንደነገርኩ ቤተሰብ አለ፣ ጓደኞችም አሉ። ወደዛም ደግሞ ሄዳለሁ። በአንድ ሳምንትም 2 ሳምንትም ብቻ ሄዳለሁ። ወደ ሞጆም ራሱ ቤተሰብ ጋርም እዛም ሄዳለሁ። ያው እንደምታየው ነው። ሳምንቱም አይበቃም፣ ቀኑም አይበቃም፣ አጭር ነው።
ልክ ነው።
እና
ብዙ ከስራ ውጭ ያለሽ life ምንድን ነው?
Class ም አለኝ። የ marketing ተማሪ ነኝ።
እስካሁን አላገባሽም አይደል?
እና አላገባሁም።
ለምን ሳቅሽ?
ኧረ ለምንም።
ለምንድን ነው ቶሎ ማታገቡት?
ማታገቡት?
አዎ፣ እዚህ ስራ ላይ ያላችሁ ሴቶች።
ኧረ እናገባለን።
ካገባሽ በኋላ ስራው ይቀንሳል? ተፈላጊነቱ ይቀንሳል?
ኧረ አይቀንስም። ስንት በቅርብም በሩቅም የምናያቸው አሉ። አይቀንስም። ያው ነው።
አይቀንስም?
አዎ፣ ምንም የሚያገናኘው ነገር የለም። የሚፈልጉት አንተን አይደለ ለስራው? So ካለክ why not?
በፊት እዚህ የሚስ ኢትዮጵያ ውድድሮች ሲኖሩ በነ ሀያት ምናምን ጊዜ በጣም በደማቁ ብዙ ሰውም ያውቃቸው ነበር። ከዛ ደግሞ international stage ላይ ሄደው ኢትዮጵያን ወክለው ይወዳደራሉ፣ አይረሱም። እንደሱ አይነት ሁኔታዎች ከቅርብ ጊዜ በኋላ የሉም አይደል? ለምንድን ነው?
እኔ እንጃ፣ የሌለበት reason አላውቅም አሁን ላይ። ግን የለም።
አሁን Miss ኢትዮጵያ አለ?
የሆኑ ጊዜዎች ላይ ነበሩ። እኛ ወደ ስራው ሳንገባ በፊት ነበሩ እንሰማለን። አሁን ላይ ግን የለም።
ለምንድን ነው? አሁን ከኛ አንቺ ትቀርቢያለሽ ለዚህ ነገር ነው።
እኔ እንጃ ያለው ነገር።
ስለዚህ ኢትዮጵያ አንድ ቆንጆ የላትም ማለት ነው በየአመቱ የምታወዳደር።
አይ አብዛኛው አሁን apply እየተደረገ ነው። ውጪ ሄደህ እንትን የምታደርገው beauty pageant ኦች ላይ attend እንደምታደርገው እንጂ እዚህ ሀገር የለም።
ለምን መሰለሽ ይሄን የጠየቅኩሽ? አሁን ኢትዮጵያ በጣም የቆንጆች ሀገር ናት፣ በጣም ማለት ነው። እና አሁን ትልልቅ ውድድሮች፣ ዓለም አቀፍ ውድድሮች ሲኖሩ የኢትዮጵያ ስም የለም። እንደኛ ሀሳብ ደረጃ ውስጥ እንኳን እንገባ ነበር፣ ግን አሁን ጭራሽ የሉም። እና ያ የሌለው ኢትዮጵያ ውስጥ ውድድሮች ስለሌሉ ነው ወደዛ የሚካሄድበት? ምንድን ነው መስፈርቱስ ወደዛ ለመሄድ?
አዎ፣ እዛም ደግሞ የተሻለም ነገር ስላለ ነው የእኛ ልጆች ከዚህ ድረስ apply አድርገው እዛ የሚሄዱት። By the way በጣም ብዙ ዋጋ ተከፍሎ ነው እዛ stage ላይም ለመድረስም፣ እዛም stage ውስጥ ራሱ ስትቀላቀል እዛ ስራው ላይ በጣም ብዙ hustle ኦች አሉ። አሁን ጓደኛችን ከዚህ በፊት ተወዳድራ ነበረ። ሁለተኛ ነው የወጣችው። ግን እንደዛም ሆኖ ሊዲያ አንተነህ ትባላለች።
ማናት?
እና ብዙ hustle ኦች አሉ እና ከ top five ውስጥ ተመርጠው ራሱ ሪቫኗን ደብቀውባታል። እና ብዙ ጫማህንም ገንጥለው በትንሽ ነገር አጣብቀው stage ላይ እንዲጥልህም ወይ ጫማህም እንዲያደናቅፍህም፣ ቀሚስ ይዘው የሚጠፉ አሉ፣ ወይ ደግሞ ቀሚስ የሚደብቁ፣ ብቻ በጣም ብዙ hustle አለ።
ማን ነው ቀሚስ የሚደብቀው?
እንዲህ beauty pageant ኦች ላይ ይሄን ያህል hustle እንትን ብለው ነው ልጆቻችን የሚመጡት ማለት ነው። ከዚህ የሚሄዱት ልጆች ይሄን ሁሉ መከራ አይተው ነው የሚሄዱ እንትን የሚሉት።
እንዲሸነፉ backstage ላይ ነው እንደዛ?
አዎ፣ stage ላይ ነው እኮ፣ backstage ላይ ሁሉ ስራ የሚሰራው። ይደብቁታል በቃ። ውድድር አዎ፣ ሞዴሎች እርስ በእርስ ከተለያየ ሀገር ነው የሚመጣው።
ሞዴሎቹ ራሳቸው?
ከተለያዩ ጫፍ ጫፍ ሀገሮችም ሊሆን ይችላል። እና በጣም ብዙ መከራ አይተው ነው ይሄን ውድድርም ሲወዳደሩም ውድድሩ ላይም እንደዛው ነው።
እስቲ ማሪና ግልጽ አድርጊልኝ። አሁን ለምሳሌ ውድድር አለ።
አዎ።
መቼም አንድ ሞዴል ብቻዋን ልትሄድ አትችልም። የራሷ ሰዎች ይኖራሉ የሚያለብሳት።
ብቻዋን ነው የምትሄደው። እሱ እኮ ነው አሁን ሌሎቹ ከሌሎች ሀገር የሚመጡት፣ አሁን ከአውስትራሊያም ሊሆን ይችላል፣ ከተለያዩ ሀገሮች ሲመጡ ማናጀር ይኖራቸዋል። ስፖንሰር የሚያደርገውም አካልም ይሄዳል። ቢያንስ ሶስት አራት ሆነው ይሄዳሉ። ግን አብዛኛው ከዚህ ሲሄዱ ብቻቸውን ነው የሚሄዱት። Sponsorship ም ራሱ ራሳቸው አናግረው በሰው በሰው ተጨርሶ፣ ትኬትም ከሆነ Ethiopian Airline sponsor አድርጎ እሱንም በሰው በሰው ሊሆን ይችላል። በአካል ተኬዶም የራሱ process አለው። እሱ አልቆ ብዙ ነገር ነው። ፕሮግራሙን attend ለማድረግ ከ1,000 ዶላር ጀምሮ እስከ 1,500ም 2,000ም ሊሆን ይችላል ከፍለክ ነው የምትወዳደረው ውድድሩ ራሱ እና ብዙ hassle አለው።
ስለዚህ እናንተ በግላችሁ ነው ይሄንን ዋጋ?
አዎ፣ በቃ በግል ነው። ይሄ support የሚያደርግ አካልም የለም እና ከባድ ነው።
ብቻዋን ሄደች ማለት እኮ ሄዳ እስክትመጣ ድረስ እቃዎቿ እንደፈለገ ሊደረግ ይችላል በሌሎች ሞዴሎች ማለት ነው።
አዎ፣ አይታወቅም በቃ። እና እንዳልኩክ ነው፣ እዛው አብረክ የምትሰራቸው ሞዴሎች ራሱ ይደብቁብሃል እቃ፣ ብቻ ከባድ ነው።
እንደዚህ አይነት ችግር እዚህ ኢትዮጵያ ውስጥ አለ እንዴ? ሀገር ውስጥ ባሉ ውድድሮች?
እዚህ እንኳን የለም። አንድ ውድድር ተወዳድሬያለሁ። ሊኖር ይችላል አላውቅም፣ ግን እኔን አልገጠመኝም።
ማለት እስካሁን አንድ ውድድር ብቻ ነው የተወዳደርሽው?
አዎ፣ አንድ ውድድር ተወዳድሬያለሁ። Miss Five Star፣ Five Star elevator company ነው እና G Power ም ካወቅከው ብዙ ፕሮግራሞች ያዘጋጃል፣ ኮንሰርቶች ዱባይ። እና ያን ተወዳድሬ ከ2 አመት ከ3 አመት በፊት ሁለተኛ ወጥቼ ነበረ።
ማን የበለጠሽ አንደኛ?
ያው በአንዳንድ ነገሮች ምክንያት ይፈጠራል እንደዚህ አይነት ነገር አንዳንዴ፣ ብቻ እንደዛ ነው። ሌላ ነገር ውስጥ አልገባም።
አሁን ውድድር ሲኖር ትወዳደራላችሁ። ከአንደኛ፣ ሁለተኛ፣ ሶስተኛ ይወጣል። ከዛ Miss አዲስ አበባ፣ Miss ሐዋሳ፣ Miss መቀሌ ምናምን የሚባል ስም ይሰጣል። ምንድን ነው ጥቅሙ?
እሱ እንኳን ይህን ያህል matter የሚያደርገው ነገር የለም። አሁን ለምሳሌ Miss መቀሌም ሊሆን ይችላል፣ Miss አዲስ አበባ ተወዳደረች፣ ያች ልጅ አሸነፈች፣ ሽልማት ይኖረዋል። ሽልማቷን ትወስዳለች። Even አሁን ቢያንስ Miss Tourism ላይ የተወዳደሩ ልጆች አውቃሉ። እነሱ አሁን tour እያደረጉ የተለያዩ ስራዎችን ይሰራሉ ከሚሰጣቸው ሽልማት ባለፈ። ግን ሌሎቹ ብዙ